ታምራት አድርጎ ያሻገረው ጌታ እግዚአብሔር መልካም ነው ዛሬ በኔ ቦታ። ሞትን ያሸነፈ ድል የነሳ ጌታ፣ ሰባቱን ማኅተም ደርድሮ የፈታ፣ ዛሬም በቸርነት ይከታተለኛል። እርሱን ተደግፌ ምንስ ያሰጋኛል? እርሱን ተደግፌ ምንስ ያሰጋኛል? እርሱን ተደግፌ ምንስ ያሰጋኛል? ጌታን ተደግፌ ምንስ ያሰጋኛል? እርሱን ተደግፌ ምንስ ያሰጋኛል? ጨለማው በርትቶ ማይነጋ ሲመስል፣ ዮርዳኖስን ሞልቶ አላሻግርም ሲል፣ ታምራት አድርጎ ያሻገረው ጌታ እግዚአብሔር መልካም ነው ዛሬም በኔ ቦታ። ሞትን ያሸነፈ ድል የነሳ ጌታ፣ ሰባቱን ማኅተም ደርድሮ የፈታ፣ ዛሬም በቸርነት ይከታተለኛል። እርሱን ተደግፌ ምንስ ያሰጋኛል? እርሱን ተደግፌ ምንስ ያሰጋኛል? ጌታን ተደግፌ ምንስ ያሰጋኛል? እርሱን ተደግፌ ምንስ ያሰጋኛል? እርሱን ተደግፌ ምንስ ያሰጋኛል? እግዚአብሔር መልካም ለኔ፣ እግዚአብሔር በጎ ለኔ፣ ሁልጊዜ በዘመኔ እግዚአብሔር መልካም ለኔ፣ እግዚአብሔር በጎ ለኔ፣ እግዚአብሔር በጎ ለኔ፣ ሁልጊዜ በዘመኔ እግዚአብሔር መልካም ለኔ፣ ሁልጊዜ በዘመኔ እግዚአብሔር በጎ ለኔ፣ ሁልጊዜ በዘመኔ እግዚአብሔር መልካም ለኔ፣ ሁልጊዜ በዘመኔ እግዚአብሔር መልካም ለኔ፣ ሁልጊዜ በዘመኔ እግዚአብሔር መልካም ለኔ፣ ሁልጊዜ በዘመኔ እግዚአብሔር በጎ ለኔ፣ ሁልጊዜ በዘመኔ እግዚአብሔር ደግ ለኔ። ወረት የለበትም ፍቅሩ፣ ሁሌም ሲያፈቅረኝ ይኖራል። መንገድ አስጀምሮ ጉዞ ከዚያው ትቶ ይሄዳል። እቅፍ ድግፍ አድርጎ ይዞ ብዙ ሞገስ ያኖራል። ላይጥል ላይረሳ በራሱ በስሙ ኪዳን የበላይ። ወረት የለበትም ፍቅሩ፣ ሁሌም ሲወደኝ ይኖራል። መንገድ አስጀምሮ ጉዞ ከዚያው ትቶ ይሄዳል። እቅፍ ድግፍ አድርጎ ይዞ በብዙ ሞገስ ያኖራል። ላይጥል ላይረሳ በራሱ በስሙ ኪዳን የበላይ። እግዚአብሔር መልካም ለኔ፣ እግዚአብሔር በጎ ለኔ፣ ሁልጊዜ በዘመኔ እግዚአብሔር በጎ ለኔ፣ እግዚአብሔር መልካም ለኔ፣ እግዚአብሔር መልካም ለኔ፣ ሁልጊዜ በዘመኔ እግዚአብሔር በጎ ለኔ፣ ሁልጊዜ በዘመኔ እግዚአብሔር መልካም ለኔ፣ ሁልጊዜ በዘመኔ እግዚአብሔር መልካም ለኔ፣ ሁልጊዜ በዘመኔ እግዚአብሔር በጎ ለኔ፣ ሁልጊዜ በዘመኔ እግዚአብሔር መልካም ለኔ።
ጌታ ነው ጌታ። ማነው የወደደኝ ጠጋ ያረገኝ ከመሬት አንስቶ ፍቅር ያሳየኝ? ጌታ ነው፣ ጌታ ነው፣ ጌታ ነው፣ ጌታ፣ ጌታ ነው፣ ጌታ ነው፣ ጌታ ነው። አዎ፣ ማነው የወደደኝ ጠጋ ያረገኝ ከመሬት አንስቶ ክብር ያሳየኝ? ጌታ ነው፣ ጌታ ነው፣ ጌታ ነው፣ ጌታ፣ ጌታ ነው፣ ጌታ፣ ጌታ ነው፣ ጌታ። የኔማ ነገር የኔስ ጉዳይ ተፈጸመልኝ ጎልጎታ ላይ። የኔማ ነገር የኔስ ጉዳይ ተፈጸመልኝ ጎልጎታ ላይ። የኔማ ነገር የኔስ ጉዳይ ተፈጸመልኝ ጎልጎታ ላይ። አሃ፣ የኔማ ነገር የኔስ ጉዳይ ተፈጸመልኝ ጎልጎታ ላይ። ምን ልበል፣ ምን ላድርግ፣ ወዶኛል ያለ ልክ። አሃ፣ ምን ልበል፣ ምን ላድርግ፣ ወዶኛል ያለ ልክ። ላላላላላላላ። አንዴ ብቻ አይደለም ብዙ ጊዜ ነው ጉልበት የሆንከኝ፣ እምነቴ ሲላላ ከጎኔ ቆመ ያበረታኝ። ኧረ አንዴ ብቻ አይደለም ብዙ ጊዜ ነው አቅም የሆንከኝ፣ እምነቴ ሲላላ ከጎኔ ቆመ ያበረታኝ። ኧረ አንዴ ብቻ አይደለም ብዙ ጊዜ ነው ጉልበት የሆንከኝ፣ እምነቴ ሲላላ ከጎኔ ቆመ ያበረታኝ። አንዴ ብቻ አይደለም ብዙ ጊዜ ነው ሞገስ የሆንከኝ፣ እምነቴ ሲላላ ከጎኔ ቆመ ያበረታኝ። ወደድከኝ፣ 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 ይቅር አልከኝ፣ ይቅር አልከኝ፣ ይቅር አልከኝ። ወደድከኝ፣ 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 ይቅር አልከኝ፣ ይቅር አልከኝ። ካንተ ወዴት እሄዳለሁ? በፍቅር ተማርኬያለሁ። አንተ ጋር የሕይወት ቃል አለ፣ ነፍሴንም ታረካታለህ። ካንተ ወዴት እሄዳለሁ? በፍቅር ተማርኬያለሁ። አንተ ጋር የሕይወት ቃል አለ፣ ነፍሴንም ታረካታለህ። ካንተ ወዴት እሄዳለሁ? በፍቅር ተማርኬያለሁ። አንተ ጋር የሕይወት ቃል አለ፣ ነፍሴንም ታረካታለህ። ኢየሱስ፣ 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 አስተማማኝ ምርኩዜ ነህ፣ ብታስመካ ማትሰበር። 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 ደካማ ሳለሁ የተናኩኝ ደሃ፣ እንዴት ጠየከኝ የሚጠጣ ውሃ? አምላክ ልዩ ዘር የከበረ፣ ትብብር ማትፈልግ አይሁድ ሆነህ ሳለ፣ አንተ እንደኔ መቼ አሰብክና የውስጤን ነገርከኝ ገለጥከውና፣ እንደውም አለኝ አልክ የሕይወት ምንጭ፣ በል ስጠኝ አንዴ ጠጥቼ ልፈንጭ። ኢየሱስ፣ ኢየሱስ፣ ጌታ ነው፣ ጌታ ነው፣ ጌታ ጌታ ነው፣ ጌታ ነው፣ ጌታ ነው፣ ጌታ። ማነው የወደደኝ ጠጋ ያረገኝ ከመሬት አንስቶ ክብር ያሳየኝ? ጌታ ነው፣ ጌታ ነው፣ ጌታ ነው፣ ጌታ ጌታ ነው፣ ጌታ ነው፣ ጌታ ነው፣ ጌታ።
ዛሬም ይሰራል፣ ዛሬም ይሰራል።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እንዴት ናችሁ? ዛሬ ደግሞ በፊት ለፊታችሁ የቆምኩበት ዋነኛ ምክንያት ባለፈው ጥሪ ስናደርግ የነበረው የቤተ ክርስቲያን ግንባታ፣ የህንፃ ግንባታ፣ የአዳራሽና የቢሮዎች የህንፃ ግንባታ የደረሰበትን የስራ ደረጃ ለማሳወቅና ለማመስገን እንዲሁም ደግሞ ጥሪ ለማድረግ ነው። እናንተ የእግዚአብሔርን ቤት የምትወዱ፣ የእግዚአብሔር ቤት ስራ የኔ ቤት ስራ ነው ብላችሁ የተነሳችሁ፣ ባለፈው 136 ኮለኖች እናቆማለን ብለን ያቀረብነውን የቤተ ክርስቲያን የህንፃ ግንባታ ስራ ጥሪ ተቀብላችሁ በብዙ ያገዛችሁን የእግዚአብሔርን ቤት የምትወዱ ቅዱሳን፣ እግዚአብሔር አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ ብዬ ዛሬም እባርካችኋለሁ። በብዙ አግዛችሁናል። የእግዚአብሔርን ቤት ሰርታችኋል። ከነዚህ ኮለኖች መካከል 71 ኮለኖች ዛሬ ቆመው የምታዩት የቤቱ ስራ በዚህ ደረጃ ላይ ይገኛል። እንግዲህ ባለፈው ከነበረበት የስራ ደረጃ ዛሬ ደግሞ የምታዩት የስራ ደረጃ ላይ ደርሷል። አሁን የቀረን 65 ኮለን ብቻ ነው። Slab ሞልተናል። ወደ ላይ እየወጣን ያለነው መሰረት አልቆ ኮለኖች ቁመው፣ 71 ኮለኖች ቁመው፣ አሁን ደግሞ የቀረን 65 ኮለን ብቻ ነው። ለዚህ ለ65 ኮለን ደግሞ እንደገና ጥሪያችንን እናቀርባለን። የአንድ ኮለን ዋጋ 25,000 የኢትዮጵያ ብር ነው። ይሄንን ደግሞ አምላኬ እንደ ባለጠግነቱ መጠን እንደ ባረካችሁ እናንተም ደግሞ ለቤተ ክርስቲያን እጆቻችሁን ትዘረጉ ዘንድ፣ የእግዚአብሔር እጅ መገለጫ ትሆኑ ዘንድ ዛሬም ጥሪዬን አቀርባለሁ። ስለምታደርጉት ቸርነት፣ የእግዚአብሔርን ቤት ስለምትወዱ እንደገና ደግሞ አሁንም በአምላኬ ስም እባርካችኋለሁ። ስራው እየሄደ ነው። ስራው እየተከናወነ ነው። ይኸው እንደምታዩት ትልቅ ደረጃ ላይ ደርሷል። አሁንም ደስ ብሎኝ የምነግራችሁ የስራው 55% አልቆ የቀረችን 45% ናት። ይህንን 45% ተረባርበን እንግዲህ ደግሞ የእግዚአብሔርን ቤት ሰርተን ትውልድ የሚያመልክበት፣ ከአጋንንት ስራት ሰው ነፃ የሚወጣበት፣ ብዙ በሽተኞች የሚፈወሱበት፣ ብዙ ነፍሳት የሚድኑበት ቤት እንዲሆን እናብቃላለሁ። በፕሮግራሞቻችን በጣም ብዙ አጋንንቶች እየወጡ፣ በጣም ብዙ ሰዎች ነፃ እየወጡ ነው ያሉት። በጣም ብዙ ሰዎች ሰራዊት እየሆኑ፣ ደቀ መዝሙር እየሆኑ እየተሰሩ ነው ያሉትና በዚህ ስራ ላይ አሁንም እጃችንን እናበርታ፣ የወንጌል ማህበርተኛ እንሁን። እወዳችኋለሁ። ተባረኩ።
ዛሬም